ወደ ህንድ የሚላኩ የቅባት እህሎችና ሌሎች የግብርና ምርቶችን ጥራት ለማሻሻል ጥራትን መሰረት በማድረግ እየተሰራ መሆኑን የግብርና ሚኒስትር ዶክተር ግርማ አመንቴ ገለጹ። ኢትዮጵያ ወደ ህንድ በምትልካቸው የግብርና ምርቶች ዙሪያ በግብርና ሚኒስቴርና በኢትዮጵያ የህንድ ኤምባሲ በጋራ የተዘጋጀ ጥናት ይፋ ሆኗል። በጥናቱም ኢትዮጵያ ወደ ህንድ በምትልካቸው የግብርና ምርቶች የቅባት እህሎች፣ ጥራጥሬ፣ ጥጥ፣ የከበሩ ድንጋዮች፣ ሻይና ቡናን በሚመለከት ያሉ እድሎችና ተግዳሮቶች ተዳስሰዋል። የግብርና ሚኒስትር ዶክተር ግርማ አመንቴ በኢትዮጵያ የህንድ አምባሳደር አኒል ኩመርና ባለድርሻ አካላት ተገኝተዋል። ምርቶችን ወደ ህንድ የሚልኩበትን እድል መለየትና የኢትዮጵያ ላኪዎች የሚያጋጥሟቸው ፈተናዎችና እንቅፋቶች በጥናቱ ተመላክቷል። የግብርና ሚኒስትር ዶክተር ግርማ አመንቴ በዚሁ ጊዜ እንዳሉት፣ ወደ ውጭ የሚላኩ የቅባት እህሎችና ሌሎች የግብርና ምርቶችን ጥራት ለማሻሻል ጥራትን መሰረት በማድረግ እየተሰራ ነው። መንግስት ወደ ውጭ የሚላኩ ምርቶችን በብዛትና በጥራት ለማቅረብ በትኩረት እየሰራ መሆኑንም ተናግረዋል። ኢትዮጵያ ከህንድ ጋር ያላት የሁለትዮሽ ንግድ ግንኙነት እያደገ መምጣቱን ገልጸው፣ ህንድ የኢትዮጵያ የቅባት እህሎች፣ ጥራጥሬዎች፣ ጥጥና ቡና ዋነኛ መዳረሻ ናት ብለዋል። በግብርና ሚኒስቴርና በኢትዮጵያ የህንድ ኤምባሲ ትብብር የተካሄደው ጥናት ወደ ህንድ የሚላኩ የቅባት እህሎች፣ ጥራጥሬዎች፣ ጥጥና ቡና ጥራታቸውን በማሻሻል የወጪ ንግድ አፈጻጸማቸውን ለማሳደግ ምቹ ሁኔታ እንደሚፈጥር አብራርተዋል። በጥናቱም በቁጥጥር ሂደት ላይ ያሉ የመሰረተ ልማት ችግሮችን በመቅረፍ የኤክስፖርት ሂደቶችን ማቀላጠፍ እንደሚገባ ተናግረዋል። በኢትዮጵያ የህንድ አምባሳደር አኒል ኩመር በበኩላቸው ኢትዮጵያና ህንድ ረጅም ጊዜ ያስቆጠረ በጋራ ተጠቃሚነት ላይ የተመሰረተ የንግድ ትብብር ያላቸው ሀገራት መሆናቸውን ተናግረዋል። ወደ ህንድ በሚላኩ የግብርና ምርቶች ላይ የተካሄደው ጥናት የሁለትዮሽ ንግድን በተለይም በግብርናው ዘርፍ ያለውን ትብብር ለማጠናከር እንደሚያግዝ ተናግረዋል። በኢትዮጵያ የኤክስፖርት አቅም ያላቸውን ቁልፍ ምርቶች፣ የገበያ አዝማሚያዎች፣ የቁጥጥር ማዕቀፎችና የሎጂስቲክ ገጽታዎች በመዳሰስ በሁለቱም ሀገራት ላሉ ባለድርሻ አካላት ጠቃሚ ግብዓት ሆኖ እንደሚያገለግልም ተናግረዋል። በቀጣይም በሁለቱ ሀገራት መካከል ያለውን ኢኮኖሚያዊ ትስስር የበለጠ ለማጠናከር በትኩረት እንደሚሰራም ነው ያነሱት።